الحمد لله رب العالمين حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، والصلاة والسلام على نبينا محمد وعلى آله وأصحابه وأتباعه وسلم تسليما كثيرا. أما بعد، السلام عليكم ورحمة الله وبركاته። ይህ የዕለተ እሁድ ዙልሒጃ 5 1441 ክፍል 5 ሰላማዊና ስኬታማ ቤተሰብ የሚለው ትምህርታችን። እነሆ ቤት ሰላማዊ የሚሆነው በባልና ሚስት መሃል ያለው ግንኙነት ሰላማዊ ሲሆን፣ የቤቱ መሰረት የሆኑት ባልና ሚስት ግንኙነታቸው ሰላማዊና ጤናማ ካልሆነ ቤቱና ቤቱ ውስጥ ያሉ በሙሉ ሰላማዊ ሊሆኑ አይችሉም። ትዳር ብዙ ፍሬዎችና ዘርፈ ብዙ ጥቅሞች እንዳሉት ይታወቃል። እነዚህ ሁሉ ፍሬና ጥቅሞች ሊገኙ የሚችሉት ባልና ሚስት አንዱ የሌላኛው የደስታ ምንጭ፣ የአይንና የልብ ማረፊያ ሲሆን፣ አላህ ተባረከ ወተዓላ የትዳርን ጸጋ ሲገልጸው ከአላህ ተባረከ ወተዓላ ተአምሮች አንዱ በባልና ሚስት መሃል መዋደድና መተዛዘንን ማድረጉ ነው። ይህ ማስተንተን ለሚችሉ ሰዎች ትልቅ ተአምር ነው ብሏል አላህ ተባረከ ወተዓላ። ከመጋባታቸው በፊት ብዙ ጊዜ በምንም አይነት ጥቅም ማይገናኙ፣ በዝምድና እንኳ ማይተዋወቁ ባዕድ የነበሩ ወንድና ሴት ተጋብተው እርስ በርሳቸው ተዋደው ተዛዝነው ከቤተሰቦቿ ውስጥ ማንንም ማትቀርበውን ያክል ባሏን እንድትቀርብ፣ እሱም ከቤተሰቦቹ ከማንም እንደማይሆነው ከባለቤቱ እንዲሆን አላህ ተባረከ ወተዓላ አድርጓል። ይህ የሆነው ትዳር ውስጥ ሰኪና ስላለ ነው፣ በመሰረቱ እረፍት ስላለ ነው። ነገር ግን ይህ እረፍትና መቀራረብ መዋደድ ዘለቄታ ሊኖረው የሚችለው ባልና ሚስት ሁሉም የራሱን ኃላፊነትና ግዴታ ሲያውቅ፣ ድንበሩን ሲያከብር፣ አንዱ የሌላኛውን ሐቅ ሲጠብቅ፣ ሸሪዓ ግዴታ ያደረገበትን ኃላፊነት ሲወጣ ነው። ትዳር የጋራ ከባድ ኃላፊነት ነው። ከሁለቱ መሃል አንዱ በአግባቡ ግዴታውን ካልተወጣ ወደ እነሱ ቤት አለመግባባት እግሩን ያስገባል። ቤቱ ውስጥ ሰላምና ፍቅር እየቀነሰ ሄዶ በመወዳው በሰኪናው በራህማው ምትክ ትግልና ጦርነት ሁሉ ሊፈጠር ይችላል። ይህ ደግሞ ሰዓዳ ደስታ ከቤቱ እንዲጠፋና እንዲቀንስ ያደርጋል። ጭቅጭቅና ጦርነቱ ጉዳቱ በባልና ሚስት ብቻ አይገደብም፣ ለልጆችም ይተርፋል። አልፎ ሁሉ ወደ ጎረቤትም ሊሸጋገር ይችላል። የባልና ሚስት ቤተሰቦችን ወላጆችንም ጭምር ሊያሳስብና ሊያስጨንቅ ይችላል። ከማንም በላይ ግን የሚጎዱት ቤት ውስጥ ልጆችና ህፃናት ካሉ ነው። መጀመሪያ አካባቢ ላይ ባልና ሚስት በመካከላቸው ያለውን አለመግባባትና ግጭት ለመደበቅ ሊሞክሩ ይችላሉ። ነገር ግን ችግራቸውን ፈጥነው ካልፈቱ፣ ካልተግባቡ፣ የችግሩ መንስኤ ምን እንደሆነ አውቀው ካላከሙት ብዙ ጊዜ ልጆቻቸው ፊት ራሳቸውን ለመቆጣጠር፣ ትርፍ ቃል ላለመናገር፣ መልስ ላለመሰጣጠት ያደርጉት የነበረው ሙከራ በዛው መቀጠል አይችልም። በልጆች ፊት ለፊትም መጨቃጨቅና መጣላትን ይጀምራሉ። በግልጽ እንኳ ባይጣሉ የወትሮ የተለመደው ፈገግታቸው፣ አብሮነታቸውና ሳቃቸው ሲጠፋ፣ አንዱ ሌላኛውን ሲያኮርፍ፣ አባት ከቤት ሲርቅ አለያ እያረፈደ ሲገባ ልጆች ማወቃቸው አይቀርም። ችግራቸውን ከልጆቻቸው ለመደበቅ ከሳሎን ቤት ርቀው መኝታ ቤት ገብተው ሲጣሉና ሲጨቃጨቁ ሁሉ ልጆች ሊሰሙ ይችላሉ። ህፃናት ስሜታቸው እጅግ በጣም በቀላሉ የሚጎዳ፣ እንደዚሁ እኛ አያውቁም የምንለውን ነገር በቀላሉ የሚያውቁ፣ መንፈሳቸው ደስታና ሀዘናቸው ከወላጆቻቸው ጋር ትስስር ያለው የተያያዘ ፍጡሮች ናቸው። ወላጆቻቸው ቤት ውስጥ ደስተኛ ሆነው ከኖሩ እነሱም በደስታ መኖር ይችላሉ። ወላጆች ደስተኛ ካልሆኑና በመካከላቸው ክፍተት ካለ፣ እናት ወይም አባት ተከፍተው ካዩ እነሱም ጭምር ይከፋቸዋል። ምን እንደሆነ እንኳ በትክክል ባያውቁ። ቤቱ ሲናጋ አእምሯቸው ይናጋል። ይህ እንደውም ወላጆች ጥንቃቄ ከማድረጋቸውም ጋር ነው። ጭራሽ ወላጆች ጥንቃቄ የማያደርጉ ከሆነና እዛው በልጆቻቸው ፊት ለፊት አንዱ ሌላኛው ትርፍ ቃል የሚናገር ከሆነ ልጆች እጅጉኑ እጅጉኑ ሞራላቸው ይነካል፣ ቤት ያስጠላቸዋል፣ ነፃ ሆነው ማደግ አይችሉም። ትምህርታቸው ላይ፣ ከሰው ጋር ያላቸው ግንኙነት ላይ መጥፎ ተጽዕኖ ያሳድርባቸዋል። አንዳንድ በጸብና በቁጣ ጊዜ ራሳቸውን መቆጣጠር የማይችሉ፣ በእናትየው ሲቆጡ ልጆችንም አብረው የሚቆጡ፣ ልጆች ላይ የሚያፈጡ ወላጆች አሉ። የባሏን ንዴት በልጆቿ የምትወጣ እናትም አለች። ይሄኔ ልጆች ላይ የሚደርሰው አደጋ እጅግ በጣም የከፋ ይሆናል። ከዚህም አልፈው ሄደው ልጆች ፊት የሚደባደቡ ሁሉ አሉ። ይህ ልጆች ልብ ላይ አእምሯቸው ላይ በቀላሉ የማይረሳ ጠባሳ ይሆናል። ቤት እንዲጠሉ ከቤት እንዲርቁ ሁሉ ያደርጋቸዋል። ብዙ ጊዜ ለጎዳና ተዳዳሪነት የሚበቁ፣ የተለያዩ የውንብድና ስራዎች ላይ የሚሰማሩ ሰዎች አብዛኛውን ጊዜ ከእንዲህ አይነት ቤት የሚወጡ እንደሆነ በጥናቶች ተነግሯል። በወላጆቻቸው መካከል በተፈጠረ አለመግባባትና ግጭት ቤቱ እስር ቤት ሲሆንባቸው፣ ቤት ላይ ሰላምና ደስታ ሲያጡ ከእንዲህ አይነት ቤተሰብ ጋር አብሮ ከመኖር ከባዕድ ጋር መኖርን፣ ከቤት ወጥቶ ሜዳ ላይ መኖርን እንዲመርጡ ያደርጋቸዋል። ይህ እንዳይሆን ወላጆች በመካከላቸው ሰላም እንዲኖር ጥረት ሊያደርጉ፣ ሰላሙ ለቤትና ለልጆቻቸው ከምንም በላይ አስፈላጊ እንደሆነ ሊያውቁና ለራሳቸው እንኳ ባይሉ ለልጆቻቸው ሲሉ አንዳንድ ነገሮችን ቻል ሊያደርጉ ይገባል። በተለይ አባት እንደ መሪነቱ እንዲህ አይነቱ ሁኔታዎች ላይም የሱ ሚና እጅግ በጣም ትልቅ ነው። ቤቱ እንዳይፈርስና ልጆቹ እንዳይበታተኑ አሊያ ደግሞ በህይወታቸው ደስታን እንዳያጡ መክፈል ያለበትን ዋጋ ሊከፍል ይገባዋል። ራሱን ስሜቱን ሊቆጣጠር ይገባዋል። የትኛውም ቤት ላይ አለመግባባትና ችግር ሊፈጠር ይችላል። አለመግባባቱን ችግሩን መፍታት ላይ ነው ሰዎች የሚለያዩት። በጩኸትና በስድብ ችግር የሚፈታ ይመስላቸዋል። እነዚህና መሰል ነገሮች ችግርን ከስር መሰረቱ ሊያጠፉ አይችሉም። ዱላውም ይሁን ጩኸቱ ይለመዳል። እንስሳትን እንጂ አላህ አቅል ሰጥቶ የፈጠረውን የሰው ልጅ ዱላ አይገዛም። መልካም አኽላቅና የማስተዳደር ችሎታና ብቃት ነው የሰው ልጅን ሊገዛው የሚችለው። እንዲህ አይነት ቤት ውስጥ ለሚፈጠሩ ግጭትና አለመግባባቶች፣ ሰላምን የሚያደፈርሱ ነገሮች መፍትሄ ከሚባሉ ነገሮች መካከል አንዱ ሶብር ነው፣ ትዕግስት ነው። በተለይ ወንዱ ከሴቷ ጋር ከትዳር አጋሩ ጋር ባለው ግንኙነት ላይ ሶብር መቼም ሊለየው አይገባም። የሴትን ልጅ ባህሪ ጠቢዓ ሊያውቅ ይገባዋል። በተለይ አልፎ አልፎ ሴት ልጅ ላይ የሚፈራረቁ ጸባዩዋ እንዲቀያየር ሊያደርጉ የሚችሉ ነገሮች አሉ። ሴት ልጅ የወር አበባ ደሟ ሲመጣ ስሜቷ፣ አሕዋሏ ይቀያየራል። መናገር ያልፈለገችውን ልትናገር ትችላለች። በማታውቀው ነገር ልትበሳጭ ትችላለች። ባል ይሄን ሊረዳ ይገባዋል። እንደዚሁ በወሊድ ጊዜም በእርግዝና ጊዜም ተመሳሳይ ስሜቶች ይሰማታል። በዛ ያለ ስራ የሰራችበት ቀንና ሁኔታ ላይም ተመሳሳይ በሆነ መልኩ መጥፎ የሚባሉ ስሜቶች ሊሰማት፣ የፈለግከውን ነገር ከሷ ላታገኝ፣ አንተ ማትፈልገውን አይነት ባህሪ ልታንጸባርቅ ትችላለች። ስለዚህ ወንድ በእነዚህ አይነት አጋጣሚዎች ላይ ከትዳር አጋሩ ማይጠብቀውን ቃል ሲሰማ፣ ማይጠብቀውን አይነት እንቅስቃሴ ሲያይ ሊታገስ ይገባዋል። ነቢያችን ሰላቱ ወሰላም ኢማም ሙስሊም በዘገቡት ሐዲስ لا يفرك مؤمن مؤمنة إن كره منها خلقا رضي منها آخر ብለዋል። ሙእሚን ወንድ ሙእሚን ሴትን አያንቋሽሽ፣ አይጥላ። ከሷ አንድ የሚጠላው ባህሪ ቢኖር ሌላ የሚወድላት ባህሪ ይኖራል ብለዋል። እንዲህ አይነት ሁኔታዎች ላይ አልፎ አልፎ መጥፎ ነገር ከሷ ቢታየም አብዛኛውን ጊዜ ከትዳር አጋሩ ጥሩ ነገር ነው የሚያየው። ልጆቹን የምትይዝለት፣ ምግብ አብስላ የምታቀርብለት፣ ቤቱን የምትጠብቅለት፣ የተፈጥሮ ፍላጎቱን በሐላል መንገድ እንዲያገኝ የምታደርገው ሚስቱ ናት። አንዳንድ የአደብ መጣስና ሐቅን ማጉደል ቢኖርም ጥሩና መጥፎውን እያመዛዘነ መጥፎውን በጥሩ ሊያካክስ ይገባዋል። ወንዱም ጋር ተመሳሳይ የሆኑ መጥፎ ባህሪዎች አሉ። ማንም ሙሉ ሆኖ የተፈጠረ የለም። ነገር ግን ብዙ ጊዜ ወንዶች ሴቶችን ሙሉ ሆነው እንዲያገኟቸው ስለሚፈልጉ ጥቃቅን ስህተቶችን አጉልተው በማየት መልካም ጎናቸውን የሚረሱበት፣ በዚህ የመጣም በተደጋጋሚ የሚጣሉበትና የሚጨቃጨቁበት ሁኔታ አለ። በጥቅሉ ወንድ ከሴት ጋር ሲኗኗር ሴት ጋር በተፈጥሮ ወንድ ችሎ ሊያሳልፈው የሚገባ የተፈጥሮ ኢዕዊጃጅ አለ ብሎ ሊያምን ይገባዋል። ነቢያችን ሰላቱ ወሰላም ይሄንንም ነቢዩ ሰላቱ ወሰላም ኢማም አሕመድ ሌሎችም በዘገቡ ሶሒህ ሐዲስ በግልጽ አስቀምጠውታል። ሴት ልጅ ከጎን አጥንት ነው የተፈጠረችው። አንድ አይነት ወጥ የሆነ ባህሪ ላይ ቀጥ ብላ ልትቀጥል አትችልም። ሁሌም ቀጥ አደርጋታለሁ ካልክ ትሰበራለች። ባለችበት ሁኔታ ላይ አንዳንዴ ቀጥ ብላ ሌላ ጊዜ የጎበጠችና እየተወላገደች እጠቀማለሁ ካልክ ትጠቀምበታለህ፣ አስተካክሏለሁ ካልክ ግን ትሰብረዋለህ ብለዋል። መስበር ማለት እዚህ ጋር መለያየት፣ ቤት ማፍረስ፣ መፋታት ማለት። ስለዚህ ቤት ሰላማዊ እንዲሆን ባል የሚስቱን ጸባይና ባህሪ ሊያውቅ ይገባዋል። ቀጥ አደርጋታለሁ፣ አስተካክላታለሁ፣ እኔ እንደፈለግኩት ብቻ እንድትኖር አደርጋታለሁ ካለ ቤት ውስጥ ሰላም ሊገኝ አይችልም። እንዲህ አይነት አስተሳሰብ የሚያስበውም የአዱንያን ምንነት የሰዎችን ተፈጥሮ የማያውቅ ሰው ነው። አይደለም እኛ የተለያዩ ጉድለቶች ያሉብን ተራ ሰዎች ቀርቶ ነቢዩ ዓለይሂ ሰላቱ ወሰላም የሰዎች ምርጥ የሆኑት የነቢያት አለቃ የሆኑት መልአኩ ጅብሪል እንኳን ማይደርስበት ስፍራ ደርሰው የመጡት ነብዩ ሰለላሁ ዐለይሂ ወሰለም አንዳንድ ሚስቶቻቸው ይቆጧቸው ነበር ነቢን ዓለይሂ ሰላቱ ወሰላም። ከመሆኑም ጋር ይሰብሩ ይታገሱ ነበር። የሆነ ጊዜ ላይ በጣም በዝቶባቸው ለአንድ ወር ገደማ ሚስቶቻቸውን ርቀው መስጂድ ሁሉ የተቀመጡበት ሁኔታ ተከስቷል። ሲራ ላይ ሐዲሶች ላይ በሰፊው የሚታወቅ ክስተት ነው። ከመሆኑም ጋር ይሄ ድንገት የሚከሰት ነገር ነው። ይሄን ያስታወሱ ቀጣይ ህይወታቸውን አይበጠብጡም ነበር ዓለይሂ ሰላቱ ወሰላም። ሚስቶቻቸውን ያጫውቱ ነበር። እሳቸው ላይ እንዲህ አይነት ነገር ከተከሰተ ተራ ሰዎች ዘንድ መከሰቱ የማይቀር ነው። የምንኖረው ከሰው ጋር እስከሆነ ድረስ የሰው ልጆች በተፈጥሯቸው አንዱ ከሌላኛው ይለያል። ከአንድ እናት የተወለዱ ወንድምና ወንድም፣ እህትና እህት እንኳ አብረው የኖሩ በተደጋጋሚ የሚጋጩበት ሁኔታ አለ። ባልና ሚስት ምናልባትም አስተዳደጋቸው፣ ባህላቸው የተለያየ ሆነው አድገው ተጋብተው ሊሆን ይችላል። የእድሜ ልዩነት ሊኖር ይችላል። የግንዛቤ የትምህርት ደረጃ መራራቅ ሊኖር ይችላል። ለተረጋጋ የትዳር ህይወት ሲባል፣ ለልጆች ሲባል እነዚህ ነገሮችን ሁሉ አጣጥሞ መሄድ ያስፈልጋል። ይህ ግን ሊሆን የሚችለው ባልና ሚስት አስተዋይ ሲሆኑ፣ አንዱ የሌላኛውን ስሜት ሲረዳና በሚችለው ያክል የትዳር አጋሩን ስሜት ላለመንካት ጥንቃቄ ሲያደርግ ነው። መናበብ ሲቻል፣ ባሌ እንዲህ እንዲህ አይነት ነገሮችን ይወዳል፣ ይሄን ለማድረግ ሁሌ ጥረት ማድረግ አለብኝ፣ እንዲህ እንዲህ አይነት ነገሮችን ይጠላል፣ ይሄን ከማድረግ መጠንቀቅ አለብኝ ልትል ይገባል ሴት። ወንዱም እንደዚሁ ባለቤቱ የምትወደውን የምትጠላውን ለይቶ ሊያውቅ ይገባዋል። ይህ ግን የሚሆነው አንዱ ሌላኛውን ሙሉ ሐቅ ያለው አካል ነው፣ ሐቁን ላከብርለት ይገባል ብሎ በመሰረቱ ሲያምን ነው። አንዱ የበላይ ሌላኛውን የበታች አድርጎ፣ አንዱ ሚኻድም ሌላኛው ሚኸደም አድርጎ ማየት ሳይኖር ማለት ነው። የትዳር አጋርን ባህሪ ማወቅ፣ ለመረዳት መሞከር ትልልቅ እንኳ ችግሮች በቀላሉ እንዲፈቱ ይረዳል፣ በሰላም እንዲኖሩ ያግዛል። ነቢያችን ሰለላሁ ዐለይሂ ወሰለም አይሻን ረዲየላሁ ዐንሃ አንቺ በእኔ ደስተኛ የምትሆኝበትና የምትቆጪበት ደስተኛ ማትሆኝበትን ቀን አውቀዋለሁ ብለዋታል። እንዴት ብላ ስትጠይቃቸው ውስጥሽ በእኔ ደስተኛ የሆነ ቀን ስትሚ በሙሐመድ ጌታ ይሆንብኝ ብለሽ ነው የምትሚው፣ እኔ ላይ ቅር ያለሽ ቀን ደግሞ በኢብራሂም ጌታ ይሆንብኝ ብለሽ ነው የምትሚው ብለዋታል። ይሄ ኢማም ሙስሊም ሌሎችም የዘገቡት ሐዲስ ነው። አይሻም ረዲየላሁ ዐንሃ ይሄን ተቀብለው አዎ እውነትህን ነው፣ ትክክል ነው፣ ስምህን ባፌ አልጠራም እንጂ ውስጤ ላይ ላንቱ ያለኝ ክብር ውዴታ እንዳለ ነው የሚል አይነት ምላሽ ሰጥተዋል። በማዕና ሐዲስ ባል የሚስቱን ስሜት መረዳት እንዳለበት መከታተል እንዳለበት የሚያሳይ ነው። የአይሻ ምላሽ ደግሞ ስምህን ብቻ ነው እኔ ማልጠራው፣ ሌላ ውስጤ ላይ የሚፈጠር ነገር የለም ማለታቸው አንዳንድ አለመግባባቶች፣ ቅር የሚያሰኙ ነገሮች እንኳ ቢኖሩ አብሮ የመኖር መሰረት ከሚባሉ ነገሮች የሰላም ቁልፍ ከሚባሉ ነገሮች አንዱ የሆነውን መዋደድን ሊያደፈርስ አይገባም። ስለዚህ ባልና ሚስት የትዳር ህይወታቸው ሰላማዊ እንዲሆን ቤታቸው እንዲረጋጋ ሰብር ሊያደርጉ ይገባል። ሚስትም እንደዚሁ ከባሏ ጋር ባላት ግንኙነት ትዕግስትን ልትላበስ ልትችል ይገባታል። ለባሏ ብላ አጥባ፣ ቤት አጽድታ አስተካክላ፣ ባሌን ደስ የሚለው ምግብ ብላ ሰርታ፣ ቀኑን ሙሉ ስትደክም ውላ ምግብ ስታቀርብ ባሏ ደስተኛ መሆኑን ማመስገኑን ትቶ ትርፍ ቃል ተናግሮ ሊያስቀይማት ይችላል። ውጪ በሆነ ነገር ተበሳጭቶ መጥቶ የውጪውን ንዴት እሷ ላይ ሊወጣ ይችላል። በተቃራኒ እሷ እሱን ለማስደሰት ስትለፋ እንዳልዋለችው ይሄኔ እጅጉኑ ሞራሏ ሊነካ ይችላል። ነገር ግን በሰብር ይሄን መወጣት ነው። የልብ የሚያውቀው አላህ ብቻ ነው። ሰላም የሚሰጠው ደስታ የሚሰጠው አላህ ብቻ ነው። ከሰዎች ጋር ያለን ግንኙነት ውጫዊ ግንኙነት ነው፣ አዱንያዊ ግንኙነት ነው። ለሱ ብዬ ቀኑን ሙሉ ስለፋ እንደዋልኩኝ ቢያቅ ይሄን ባላደረገ ነበር። ምንም እንኳ ውጪ ተጎድቶ ቢገባ ለኔ ሲል ነገሩን ዋጥ ባደረገ ነበር። ነገር ግን እሱም ሰው ነው፣ እኔ የሚያስደስተኝ አላህ ነው፣ ማደርገውን ነገርም ለአላህ ብዬ ነው ማደርገው እያለች በሰብር ነገሮችን ልትወጣ ልትጽናና ይገባል። ብዙ ጊዜ መሃል ላይ በባልና ሚስት መግባባት እንዳይኖር ሸይጣን የተለያዩ ጥረቶችን ያደርጋል። ባሌን አስደስታለሁ ያለች ቀን ሳታቅ የምታስከፋበት፣ ባለቤቴን ሚስቴን አስደስታለሁ ያለበት ቀን ላይ ለማስደሰት ብሎ ያደረገው እሷን እንዲያስከፋት ሊያደርገው ይችላል። ሸይጣን መጥፎ ጥርጣሬ ውስጣቸው ላይ እንዲኖር ሊያደርግ ይችላል። ስለዚህ የትዳር ጎጆ ሰላማዊ እንዲሆን ነቅቶ መጠበቅ፣ አዙሮና አስፍቶ ማየት ያስፈልጋል። ችኮላን መተውና በቁጣ በንዴት ጊዜ ከመናገር መቆጠብ፣ ቀድሞ ራስን ማረጋጋት፣ በሰላማዊ ጊዜ ያኔ ለጸብ ሰበብ የሆነውን ነገር ቀስ ብሎ ተነጋግሮ ዳግም እንዲህ ነገር እንዳይፈጠር መፍትሄ መፈለግ የተሻለና ውጤታማ የሚያደርግ አካሄድ ይሆናል። هذا والله تعالى أعلم። ዛሬ በዚህ እናበቃና ሳምንት ይህን ርዕስ የምናጠቃልልበት ትምህርት ይኖረናል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። الحمد لله رب العالمين حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، والصلاة والسلام على نبينا محمد وعلى آله وأصحابه وأتباعه وسلم تسليما كثيرا. أما بعد، السلام عليكم ورحمة الله وبركاته። ይህ የዕለተ እሁድ ዙልሒጃ 5 1441 ክፍል 5 ሰላማዊና ስኬታማ ቤተሰብ የሚለው ትምህርታችን። እነሆ ቤት ሰላማዊ የሚሆነው በባልና ሚስት መሃል ያለው ግንኙነት ሰላማዊ ሲሆን፣ የቤቱ መሰረት የሆኑት ባልና ሚስት ግንኙነታቸው ሰላማዊና ጤናማ ካልሆነ ቤቱና ቤቱ ውስጥ ያሉ በሙሉ ሰላማዊ ሊሆኑ አይችሉም። ትዳር ብዙ ፍሬዎችና ዘርፈ ብዙ ጥቅሞች እንዳሉት ይታወቃል። እነዚህ ሁሉ ፍሬና ጥቅሞች ሊገኙ የሚችሉት ባልና ሚስት አንዱ የሌላኛው የደስታ ምንጭ፣ የአይንና የልብ ማረፊያ ሲሆን፣ አላህ ተባረከ ወተዓላ የትዳርን ጸጋ ሲገልጸው ከአላህ ተባረከ ወተዓላ ተአምሮች አንዱ በባልና ሚስት መሃል መዋደድና መተዛዘንን ማድረጉ ነው። ይህ ማስተንተን ለሚችሉ ሰዎች ትልቅ ተአምር ነው ብሏል አላህ ተባረከ ወተዓላ። ከመጋባታቸው በፊት ብዙ ጊዜ በምንም አይነት ጥቅም ማይገናኙ፣ በዝምድና እንኳ ማይተዋወቁ ባዕድ የነበሩ ወንድና ሴት ተጋብተው እርስ በርሳቸው ተዋደው ተዛዝነው ከቤተሰቦቿ ውስጥ ማንንም ማትቀርበውን ያክል ባሏን እንድትቀርብ፣ እሱም ከቤተሰቦቹ ከማንም እንደማይሆነው ከባለቤቱ እንዲሆን አላህ ተባረከ ወተዓላ አድርጓል። ይህ የሆነው ትዳር ውስጥ ሰኪና ስላለ ነው፣ በመሰረቱ እረፍት ስላለ ነው። ነገር ግን ይህ እረፍትና መቀራረብ መዋደድ ዘለቄታ ሊኖረው የሚችለው ባልና ሚስት ሁሉም የራሱን ኃላፊነትና ግዴታ ሲያውቅ፣ ድንበሩን ሲያከብር፣ አንዱ የሌላኛውን ሐቅ ሲጠብቅ፣ ሸሪዓ ግዴታ ያደረገበትን ኃላፊነት ሲወጣ ነው። ትዳር የጋራ ከባድ ኃላፊነት ነው። ከሁለቱ መሃል አንዱ በአግባቡ ግዴታውን ካልተወጣ ወደ እነሱ ቤት አለመግባባት እግሩን ያስገባል። ቤቱ ውስጥ ሰላምና ፍቅር እየቀነሰ ሄዶ በመወዳው በሰኪናው በራህማው ምትክ ትግልና ጦርነት ሁሉ ሊፈጠር ይችላል። ይህ ደግሞ ሰዓዳ ደስታ ከቤቱ እንዲጠፋና እንዲቀንስ ያደርጋል። ጭቅጭቅና ጦርነቱ ጉዳቱ በባልና ሚስት ብቻ አይገደብም፣ ለልጆችም ይተርፋል። አልፎ ሁሉ ወደ ጎረቤትም ሊሸጋገር ይችላል። የባልና ሚስት ቤተሰቦችን ወላጆችንም ጭምር ሊያሳስብና ሊያስጨንቅ ይችላል። ከማንም በላይ ግን የሚጎዱት ቤት ውስጥ ልጆችና ህፃናት ካሉ ነው። መጀመሪያ አካባቢ ላይ ባልና ሚስት በመካከላቸው ያለውን አለመግባባትና ግጭት ለመደበቅ ሊሞክሩ ይችላሉ። ነገር ግን ችግራቸውን ፈጥነው ካልፈቱ፣ ካልተግባቡ፣ የችግሩ መንስኤ ምን እንደሆነ አውቀው ካላከሙት ብዙ ጊዜ ልጆቻቸው ፊት ራሳቸውን ለመቆጣጠር፣ ትርፍ ቃል ላለመናገር፣ መልስ ላለመሰጣጠት ያደርጉት የነበረው ሙከራ በዛው መቀጠል አይችልም። በልጆች ፊት ለፊትም መጨቃጨቅና መጣላትን ይጀምራሉ። በግልጽ እንኳ ባይጣሉ የወትሮ የተለመደው ፈገግታቸው፣ አብሮነታቸውና ሳቃቸው ሲጠፋ፣ አንዱ ሌላኛውን ሲያኮርፍ፣ አባት ከቤት ሲርቅ አለያ እያረፈደ ሲገባ ልጆች ማወቃቸው አይቀርም። ችግራቸውን ከልጆቻቸው ለመደበቅ ከሳሎን ቤት ርቀው መኝታ ቤት ገብተው ሲጣሉና ሲጨቃጨቁ ሁሉ ልጆች ሊሰሙ ይችላሉ። ህፃናት ስሜታቸው እጅግ በጣም በቀላሉ የሚጎዳ፣ እንደዚሁ እኛ አያውቁም የምንለውን ነገር በቀላሉ የሚያውቁ፣ መንፈሳቸው ደስታና ሀዘናቸው ከወላጆቻቸው ጋር ትስስር ያለው የተያያዘ ፍጡሮች ናቸው። ወላጆቻቸው ቤት ውስጥ ደስተኛ ሆነው ከኖሩ እነሱም በደስታ መኖር ይችላሉ። ወላጆች ደስተኛ ካልሆኑና በመካከላቸው ክፍተት ካለ፣ እናት ወይም አባት ተከፍተው ካዩ እነሱም ጭምር ይከፋቸዋል። ምን እንደሆነ እንኳ በትክክል ባያውቁ ቤቱ ሲናጋ አእምሯቸው ይናጋል። ይህ እንደውም ወላጆች ጥንቃቄ ከማድረጋቸውም ጋር ነው። ጭራሽ ወላጆች ጥንቃቄ የማያደርጉ ከሆነና እዛው በልጆቻቸው ፊት ለፊት አንዱ ሌላኛው ትርፍ ቃል የሚናገር ከሆነ ልጆች እጅጉኑ እጅጉኑ ሞራላቸው ይነካል፣ ቤት ያስጠላቸዋል፣ ነፃ ሆነው ማደግ አይችሉም። ትምህርታቸው ላይ፣ ከሰው ጋር ያላቸው ግንኙነት ላይ መጥፎ ተጽዕኖ ያሳድርባቸዋል። አንዳንድ በጸብና በቁጣ ጊዜ ራሳቸውን መቆጣጠር የማይችሉ፣ በእናትየው ሲቆጡ ልጆችንም አብረው የሚቆጡ፣ ልጆች ላይ የሚያፈጡ ወላጆች አሉ። የባሏን ንዴት በልጆቿ የምትወጣ እናትም አለች። ይሄኔ ልጆች ላይ የሚደርሰው አደጋ እጅግ በጣም የከፋ ይሆናል። ከዚህም አልፈው ሄደው ልጆች ፊት የሚደባደቡ ሁሉ አሉ። ይህ ልጆች ልብ ላይ አእምሯቸው ላይ በቀላሉ የማይረሳ ጠባሳ ይሆናል። ቤት እንዲጠሉ ከቤት እንዲርቁ ሁሉ ያደርጋቸዋል። ብዙ ጊዜ ለጎዳና ተዳዳሪነት የሚበቁ፣ የተለያዩ የወንብድና ስራዎች ላይ የሚሰማሩ ሰዎች አብዛኛውን ጊዜ ከእንዲህ አይነት ቤት የሚወጡ እንደሆነ በጥናቶች ተነግሯል። በወላጆቻቸው መካከል በተፈጠረ አለመግባባትና ግጭት ቤቱ እስር ቤት ሲሆንባቸው፣ ቤት ላይ ሰላምና ደስታ ሲያጡ ከእንዲህ አይነት ቤተሰብ ጋር አብሮ ከመኖር ከባዕድ ጋር መኖርን፣ ከቤት ወጥቶ ሜዳ ላይ መኖርን እንዲመርጡ ያደርጋቸዋል። ይህ እንዳይሆን ወላጆች በመካከላቸው ሰላም እንዲኖር ጥረት ሊያደርጉ፣ ሰላሙ ለቤትና ለልጆቻቸው ከምንም በላይ አስፈላጊ እንደሆነ ሊያውቁና ለራሳቸው እንኳ ባይሉ ለልጆቻቸው ሲሉ አንዳንድ ነገሮችን ቻል ሊያደርጉ ይገባል። በተለይ አባት እንደ መሪነቱ እንዲህ አይነቱ ሁኔታዎች ላይም የሱ ሚና እጅግ በጣም ትልቅ ነው። ቤቱ እንዳይፈርስና ልጆቹ እንዳይበታተኑ አሊያ ደግሞ በህይወታቸው ደስታን እንዳያጡ መክፈል ያለበትን ዋጋ ሊከፍል ይገባዋል። ራሱን ስሜቱን ሊቆጣጠር ይገባዋል። የትኛውም ቤት ላይ አለመግባባትና ችግር ሊፈጠር ይችላል። አለመግባባቱን ችግሩን መፍታት ላይ ነው ሰዎች የሚለያዩት። በጩኸትና በስድብ ችግር የሚፈታ ይመስላቸዋል። እነዚህና መሰል ነገሮች ችግርን ከስር መሰረቱ ሊያጠፉ አይችሉም። ዱላውም ይሁን ጩኸቱ ይለመዳል። እንስሳትን እንጂ አላህ አቅል ሰጥቶ የፈጠረውን የሰው ልጅ ዱላ አይገዛም። መልካም አኽላቅና የማስተዳደር ችሎታና ብቃት ነው የሰው ልጅን ሊገዛው የሚችለው። እንዲህ አይነት ቤት ውስጥ ለሚፈጠሩ ግጭትና አለመግባባቶች፣ ሰላምን የሚያደፈርሱ ነገሮች መፍትሄ ከሚባሉ ነገሮች መካከል አንዱ ሶብር ነው፣ ትዕግስት ነው። በተለይ ወንዱ ከሴቷ ጋር ከትዳር አጋሩ ጋር ባለው ግንኙነት ላይ ሶብር መቼም ሊለየው አይገባም። የሴትን ልጅ ባህሪ ጠቢዓ ሊያውቅ ይገባዋል። በተለይ አልፎ አልፎ የሴት ልጅ ላይ የሚፈራረቁ ጸባዩዋ እንዲቀያየር ሊያደርጉ የሚችሉ ነገሮች አሉ። ሴት ልጅ የወር አበባ ደሟ ሲመጣ ስሜቷ፣ አሕዋሏ ይቀያየራል። መናገር ያልፈለገችውን ልትናገር ትችላለች። በማታውቀው ነገር ልትበሳጭ ትችላለች። ባል ይሄን ሊረዳ ይገባዋል። እንደዚሁ በወሊድ ጊዜም በእርግዝና ጊዜም ተመሳሳይ ስሜቶች ይሰማታል። በዛ ያለ ስራ የሰራችበት ቀንና ሁኔታ ላይም ተመሳሳይ በሆነ መልኩ መጥፎ የሚባሉ ስሜቶች ሊሰማት፣ የፈለግከውን ነገር ከሷ ላታገኝ፣ አንተ ማትፈልገውን አይነት ባህሪ ልታንጸባርቅ ትችላለች። ስለዚህ ወንድ በእነዚህ አይነት አጋጣሚዎች ላይ ከትዳር አጋሩ ማይጠብቀውን ቃል ሲሰማ፣ ማይጠብቀውን አይነት እንቅስቃሴ ሲያይ ሊታገስ ይገባዋል። ነቢያችን ሰላቱ ወሰላም ኢማም ሙስሊም በዘገቡት ሐዲስ لا يفرك مؤمن مؤمنة إن كره منها خلقا رضي منها آخر ብለዋል። ሙእሚን ወንድ ሙእሚን ሴትን አያንቋሽሽ፣ አይጥላ፣ ከሷ አንድ የሚጠላው ባህሪ ቢኖር ሌላ የሚወድላት ባህሪ ይኖራል ብለዋል። እንዲህ አይነት ሁኔታዎች ላይ አልፎ አልፎ መጥፎ ነገር ከሷ ቢታየም አብዛኛውን ጊዜ ከትዳር አጋሩ ጥሩ ነገር ነው የሚያየው። ልጆቹን የምትይዝለት፣ ምግብ አብስላ የምታቀርብለት፣ ቤቱን የምትጠብቅለት፣ የተፈጥሮ ፍላጎቱን በሐላል መንገድ እንዲያገኝ የምታደርገው ሚስቱ ናት። አንዳንድ የአደብ መጣስና ሐቅን ማጉደል ቢኖርም ጥሩና መጥፎውን እያመዛዘነ መጥፎውን በጥሩ ሊያካክስ ይገባዋል። ወንዱም ጋር ተመሳሳይ የሆኑ መጥፎ ባህሪዎች አሉ። ማንም ሙሉ ሆኖ የተፈጠረ የለም። ነገር ግን ብዙ ጊዜ ወንዶች ሴቶችን ሙሉ ሆነው እንዲያገኟቸው ስለሚፈልጉ ጥቃቅን ስህተቶችን አጉልተው በማየት መልካም ጎናቸውን የሚረሱበት፣ በዚህ የመጣም በተደጋጋሚ የሚጣሉበትና የሚጨቃጨቁበት ሁኔታ አለ። በጥቅሉ ወንድ ከሴት ጋር ሲኗኗር ሴት ጋር በተፈጥሮ ወንድ ችሎ ሊያሳልፈው የሚገባ የተፈጥሮ ኢዕዊጃጅ አለ ብሎ ሊያምን ይገባዋል። ነቢያችን ሰላቱ ወሰላም ይሄንንም ነቢዩ ሰላቱ ወሰላም ኢማም አሕመድ ሌሎችም በዘገቡ ሶሒህ ሐዲስ በግልጽ አስቀምጠውታል። ሴት ልጅ ከጎን አጥንት ነው የተፈጠረችው። አንድ አይነት ወጥ የሆነ ባህሪ ላይ ቀጥ ብላ ልትቀጥል አትችልም። ሁሌም ቀጥ አደርጋታለሁ ካልክ ትሰበራለች። ባለችበት ሁኔታ ላይ አንዳንዴ ቀጥ ብላ ሌላ ጊዜ የጎበጠችና እየተወላገደች እጠቀማለሁ ካልክ ትጠቀምበታለህ፣ አስተካክሏለሁ ካልክ ግን ትሰብረዋለህ ብለዋል። መስበር ማለት እዚህ ጋር መለያየት፣ ቤት ማፍረስ፣ መፋታት ማለት። ስለዚህ ቤት ሰላማዊ እንዲሆን ባል የሚስቱን ጸባይና ባህሪ ሊያውቅ ይገባዋል። ቀጥ አደርጋታለሁ፣ አስተካክላታለሁ፣ እኔ እንደፈለግኩት ብቻ እንድትኖር አደርጋታለሁ ካለ ቤት ውስጥ ሰላም ሊገኝ አይችልም። እንዲህ አይነት አስተሳሰብ የሚያስበውም የአዱንያን ምንነት የሰዎችን ተፈጥሮ የማያውቅ ሰው ነው። አይደለም እኛ የተለያዩ ጉድለቶች ያሉብን ተራ ሰዎች ቀርቶ ነቢዩ ዓለይሂ ሰላቱ ወሰላም የሰዎች ምርጥ የሆኑት የነቢያት አለቃ የሆኑት መልአኩ ጅብሪል እንኳን ማይደርስበት ስፍራ ደርሶ የመጡት ነቢዩ ሰላቱ ወሰላም አንዳንድ ሚስቶቻቸው ይቆጧቸው ነበር ነቢይን ዓለይሂ ሰላቱ ወሰላም። ከመሆኑም ጋር ይሰብሩ ይታገሱ ነበር።
የሆነ ጊዜ ላይ በጣም በዝቶባቸው ለአንድ ወር ገደማ ሚስቶቻቸውን ርቀው መስጂድ ሁሉ የተቀመጡበት ሁኔታ ተከስቷል። ሲራ ላይ ሐዲቶች ላይ በሰፊው የሚታወቅ ክስተት ነው። ከመሆኑም ጋር ይሄ ድንገት የሚከሰት ነገር ነው። ይሄን ያስታወሱ ቀጣይ ህይወታቸውን አይበጠብጡም ነበር። ዓለይሂ ሰላቱ ወሰላም ሚስቶቻቸውን ያጫውቱ ነበር። እሳቸው ላይ እንዲህ አይነት ነገር ከተከሰተ ተራ ሰዎች ዘንድ መከሰቱ የማይቀር ነው። የምንኖረው ከሰው ጋር እስከሆነ ድረስ የሰው ልጆች በተፈጥሯቸው አንዱ ከሌላኛው ይለያል። ከአንድ እናት የተወለዱ ወንድምና ወንድም፣ እህትና እህት እንኳ አብረው የኖሩ በተደጋጋሚ የሚጋጩበት ሁኔታ አለ። ባልና ሚስት ምናልባትም አስተዳደጋቸው፣ ባህላቸው የተለያየ ሆነው አድገው ተጋብተው ሊሆን ይችላል። የእድሜ ልዩነት ሊኖር ይችላል። የግንዛቤ የትምህርት ደረጃ መራራቅ ሊኖር ይችላል። ለተረጋጋ የትዳር ህይወት ሲባል፣ ለልጆች ሲባል እነዚህ ነገሮችን ሁሉ አጣጥሞ መሄድ ያስፈልጋል። ይህ ግን ሊሆን የሚችለው ባልና ሚስት አስተዋይ ሲሆኑ፣ አንዱ የሌላኛውን ስሜት ሲረዳና በሚችለው ያክል የትዳር አጋሩን ስሜት ላለመንካት ጥንቃቄ ሲያደርግ ነው። መናበብ ሲቻል፣ ባሌ እንዲህ እንዲህ አይነት ነገሮችን ይወዳል፣ ይሄን ለማድረግ ሁሌ ጥረት ማድረግ አለብኝ፣ እንዲህ እንዲህ አይነት ነገሮችን ይጠላል፣ ይሄን ከማድረግ መጠንቀቅ አለብኝ ልትል ይገባል ሴት። ወንዱም እንደዚሁ ባለቤቱ የምትወደውን የምትጠላውን ለይቶ ሊያውቅ ይገባዋል። ይህ ግን የሚሆነው አንዱ ሌላኛውን ሙሉ ሐቅ ያለው አካል ነው፣ ሐቁን ላከብርለት ይገባል ብሎ በመሰረቱ ሲያምን ነው። አንዱ የበላይ ሌላኛውን የበታች አድርጎ፣ አንዱ ሚኻድም ሌላኛው ሚኸደም አድርጎ ማየት ሳይኖር ማለት ነው። የትዳር አጋርን ባህሪ ማወቅ፣ ለመረዳት መሞከር ትልልቅ እንኳ ችግሮች በቀላሉ እንዲፈቱ ይረዳል፣ በሰላም እንዲኖሩ ያግዛል። ነቢያችን ሰላቱ ወሰላም አይሻን ረዲየላሁ ዐንሃ አንቺ በእኔ ደስተኛ የምትሆኝበትና የምትቆጪበት ደስተኛ ማትሆኝበትን ቀን አውቀዋለሁ ብለዋታል። እንዴት ብላ ስትጠይቃቸው ውስጥሽ በእኔ ደስተኛ የሆነ ቀን ስትሚ በሙሐመድ ጌታ ይሆንብኝ ብለሽ ነው የምትሚው፣ እኔ ላይ ቅር ያለሽ ቀን ደግሞ በኢብራሂም ጌታ ይሆንብኝ ብለሽ ነው የምትሚው ብለዋታል። ይሄ ኢማም ሙስሊም ሌሎችም የዘገቡት ሐዲስ ነው። አይሻም ረዲየላሁ ዐንሃ ይሄን ተቀብለው አዎ እውነትህን ነው፣ ትክክል ነው፣ ስምህን ባፌ አልጠራም እንጂ ውስጤ ላይ ለአንቱ ያለኝ ክብር ውዴታ እንዳለ ነው የሚል አይነት ምላሽ ሰጥተዋል። በማዕና ሐዲስ ባል የሚስቱን ስሜት መረዳት እንዳለበት መከታተል እንዳለበት የሚያሳይ ነው። የአይሻ ምላሽ ደግሞ ስምህን ብቻ ነው እኔ ማልጠራው፣ ሌላ ውስጤ ላይ የሚፈጠር ነገር የለም ማለታቸው አንዳንድ አለመግባባቶች፣ ቅር የሚያሰኙ ነገሮች እንኳ ቢኖሩ አብሮ የመኖር መሰረት ከሚባሉ ነገሮች የሰላም ቁልፍ ከሚባሉ ነገሮች አንዱ የሆነውን መዋደድን ሊያደፈርስ አይገባም። ስለዚህ ባልና ሚስት የትዳር ህይወታቸው ሰላማዊ እንዲሆን ቤታቸው እንዲረጋጋ ሰብር ሊያደርጉ ይገባል። ሚስትም እንደዚሁ ከባሏ ጋር ባላት ግንኙነት ትዕግስትን ልትላበስ ልትችል ይገባታል። ለባሏ ብላ አጥባ፣ ቤት አጽድታ አስተካክላ፣ ባሌን ደስ የሚለው ምግብ ብላ ሰርታ፣ ቀኑን ሙሉ ስትደክም ውላ ምግብ ስታቀርብ ባሏ ደስተኛ መሆኑን ማመስገኑን ትቶ ትርፍ ቃል ተናግሮ ሊያስቀይማት ይችላል። ውጪ በሆነ ነገር ተበሳጭቶ መጥቶ የውጩን ንዴት እሷ ላይ ሊወጣ ይችላል። በተቃራኒ እሷ እሱን ለማስደሰት ስትለፋ እንዳልዋለችው ይሄኔ እጅጉኑ ሞራሏ ሊነካ ይችላል። ነገር ግን በሰብር ይሄን መወጣት ነው። የልብ የሚያውቀው አላህ ብቻ ነው። ሰላም የሚሰጠው ደስታ የሚሰጠው አላህ ብቻ ነው። ከሰዎች ጋር ያለን ግንኙነት ውጫዊ ግንኙነት ነው፣ አዱንያዊ ግንኙነት ነው። ለሱ ብዬ ቀኑን ሙሉ ስለፋ እንደዋልኩኝ ቢያቅ ይሄን ባላደረገ ነበር። ምንም እንኳ ውጪ ተጎድቶ ቢገባ ለኔ ሲል ነገሩን ዋጥ ባደረገ ነበር። ነገር ግን እሱም ሰው ነው፣ እኔ የሚያስደስተኝ አላህ ነው፣ ማደርገውን ነገርም ለአላህ ብዬ ነው ማደርገው እያለች በሰብር ነገሮችን ልትወጣ ልትጽናና ይገባል። ብዙ ጊዜ መሃል ላይ በባልና ሚስት መግባባት እንዳይኖር ሸይጣን የተለያዩ ጥረቶችን ያደርጋል። ባሌን አስደስታለሁ ያለች ቀን ሳታቅ የምታስከፋበት፣ ባለቤቴን ሚስቴን አስደስታለሁ ያለበት ቀን ላይ ለማስደሰት ብሎ ያደረገው እሷን እንዲያስከፋት ሊያደርገው ይችላል። ሸይጣን መጥፎ ጥርጣሬ ውስጣቸው ላይ እንዲኖር ሊያደርግ ይችላል። ስለዚህ የትዳር ጎጆ ሰላማዊ እንዲሆን ነቅቶ መጠበቅ፣ አዙሮና አስፍቶ ማየት ያስፈልጋል። ችኮላን መተውና በቁጣ በንዴት ጊዜ ከመናገር መቆጠብ፣ ቀድሞ ራስን ማረጋጋት፣ በሰላማዊ ጊዜ ያኔ ለጸብ ሰበብ የሆነውን ነገር ቀስ ብሎ ተነጋግሮ ዳግም እንዲህ ነገር እንዳይፈጠር መፍትሄ መፈለግ የተሻለና ውጤታማ የሚያደርግ አካሄድ ይሆናል። هذا والله تعالى أعلم። ዛሬ በዚህ እናበቃና ሳምንት ይህን ርዕስ የምናጠቃልልበት ትምህርት ይኖረናል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።